ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን። እነግር ጽድቀከ በዳህናየ እንዳለው ነቢዩ እውነትህን፣ እውነተኛነትህን፣ የባሕርይ አምላክነትህን በዳህናየ በደህንነቴ ሳለሁ በሕይወት ሳለሁ እናገራለሁ፣ እመሰክራለሁ። በቅድመ ቤተ እግዚአብሔር፣ ይህንኑም በእግዚአብሔር ቤት ፊት ለፊት ቁሜ ማለት ነው። እና ቤተ ክርስቲያኑን ተሳለምነ። ብዙ ስራዎች ተጀምረዋል። ይኸው በጣም የተከበረ ቤተ ክርስቲያን ነው። ጥንታዊ ነው። በጣም የሚያስደንቅ ነው። የዛፎቹ ታላቅነት፣ የአጸዶቹ በጣም ደማቅነት ጥሩ ነው። እና ይህንን ሁሉ በማየት የእግዚአብሔርን ቸርነት፣ ቁጭ በሉ እናንተ አረፍ አረፍ በሉ። እና እውነት የባሕርይ አምላክነትህን ከሃሊነትህን በዳህናዬ በደህንነቴ ዘመን እናገራለሁ እመሰክራለሁ ማለት ነው። ሁሉ የእግዚአብሔር ምስክር ነው። ሁሉ የእግዚአብሔር ሐዋርያ ነው። ስነ ፍጥረቱ፣ ስነ ፍጥረት ሁሉ፣ አራዊት፣ እንስሳት ሁሉ የእግዚአብሔር ምስክሮች ናቸው ማለት ነው። እና ሰው በሕይወቱ፣ በጤንነቱ፣ በደህንነቱ ለእግዚአብሔር የማይመሰክር የለም። እና እነግር ጽድቀከ በዳህናየ እስከ እልህቅ ወእረስዕ ኢትኅድገኒ አምላኪየ። ዳዊትም ፈጽሜ እስካረጅ ድረስ፣ ወእረስዕ በጣም እስክሸመግል ድረስ አምላኬ አትተወኝ። እና እነግር ጽድቀከ አንድ ናቸው ማለት ነው። በየትም ይሁን በመንገድ ላይም በጉዞ ላይም በቤትም በሁሉ ሆኖ ስለ እግዚአብሔር መናገር ተጽፏል፣ ታዟል ማለት ነው። እግዚአብሔር አዟል። እመኒ እንዘ ትትነሣእ ወእመኒ እንዘ ትነውም ወእመኒ እንዘ ተሐውር ይሰማል አይደል? ሁሉ አዎ። ስትሄድም ስትመጣም ስትተኛም ስትነሳም ኢትርሳዕ ተዘክሮተ እግዚአብሔር፣ እግዚአብሔርን ማመስገንን አትርሳ ተብሎ ተነግሯል። እና ይሄንን ካደረግህ እኔ ደግሞ አብሬህ እኖራለሁ። ኢያሱ፣ መጽሐፈ ኢያሱ ላይ በቀኝም በግራም በፊትም በኋላም ካንተ ጋር ነኝ፣ አልረሳህም፣ ጠብቅሃለሁ፣ አስብሃለሁ ተብሎ ተነግሯልና በእግዚአብሔር ማመን ይሄ ነው ጥቅሙ ማለት ነው። እሱን ማመን ነው፣ እግዚአብሔርን ማመን ነው ትልቁ መጨረሻው። እንግዲህ ይሄ ሁሉ የተነገረው እግዚአብሔር ይህን ሁሉ የሰጠ፣ ይሄን ሁሉ ያደለ፣ ከሕይወት አንስቶ እስከ ኑሮ ሁላችን የሚያስፈልገንን ሰጥቶ፣ የሚያስፈልገንን ሁሉ አድሎ፣ አካልን ሙሉ አድርጎ፣ የምናይበትንም ዓይን፣ የምንሰማበትን ጆሮ፣ የምንሄድበትን እግር፣ የምንጠቀምበትን እጅ ሁሉ፣ ይህን ሁሉ አሟልቶ የሰጠ እግዚአብሔር ነውና፣ ስለዚህ ስንሄድም ስንመጣም ስንጓዝም እግዚአብሔር በልቡናችን እንዲኖር ታዘናል ማለት ነው። ኢትርሳዕ ተዘክሮተ እግዚአብሔር፣ እመኒ ትነውም ወእመኒ ትትነሣእ፣ ብትነሳም ብትተኛም በሕልምህም ቢሆን፣ ወእመኒ በሕልም ወእመኒ በራእይ፣ በሁለመናህ እግዚአብሔርን አስበው። ይሄ ነው እንግዲህ ይህን ሁሉ ጸጋ ያስገኘ እግዚአብሔር ሁልጊዜ ስለምታስቡትም ስለምትጠሩትም ነው። እናንተ በጣም ይሄ ሁሉ አልጠበቅሁም። እኔ ሶስት አራት ወጣቶች ተሰብስበው ይሆናል በሚል እንጂ እንዲህ በደማቅ ሁኔታ በካህናት ደረጃ እንዲሁ ናችሁ ተሰብስባችሁ ጉባኤ አድርጋችሁ ስትቀበሉን እኛ ደስ ይለናል። በእግዚአብሔር ተፈሥሑ በእግዚአብሔር አሁን ነው እንግዲህ በእግዚአብሔር ደስ ይበላችሁ እና ክብራ በእኛ ሳይሆን በእግዚአብሔር እየረዳን ነው። ዘረድአነ ተፈሥሑ በእግዚአብሔር ዘረድአነ፣ በረዳን በእግዚአብሔር፣ በጠበቀን በእግዚአብሔር፣ ሁልጊዜ ሁሉን በሚያሰናዳልን በሚያስብልን በእግዚአብሔር ደስ ይበላችሁ ተብሏል። እንግዲህ ሰው ምንም ቢሆን እግዚአብሔርን ማማት አይፈለግም፣ አይጠበቅም። እሱም ደስ አይለው፣ እኛም ደስ አይለን። ብናጣም ብንበላም ብንጠጣም ብናጣም እግዚአብሔርን በግድ ማመስገን አለብን። በስደትም ቢሆን በሩቅ ሀገርም ቢሆን በባዕድ ሀገርም ቢሆን በማናውቀውም ቢሆን በምናውቀውም ሀገር ቢሆን የተደራረበ መከራ ቢመጣ ተመስገን ነው፣ አስችለኝ። ያ ሁሉ የጸጋ ምልክት ነው። ሃይማኖታችን እስካልተዛባ ድረስ፣ ጥርጣሬ በልቡናችን እስካላደረ ድረስ ደስታ ነው። በመከራም ጊዜ ደስ ይለናል። በምንበላበት በምንጠጣበትም ጊዜ ደስ ይለናል። እግዚአብሔር ዘንድ እግዚአብሔርን ማን ይሟገተዋል? ማንስ ይቃወመዋል? እና ሁሉን መቼም እያየ ዋጋ ለመስጠትም እንዲያው ለማደልም ቢሆን መከራ ቢያመጣብን እግዚአብሔርን እንዴት አድርገን እንረሳዋለን? ነቢዩ ዕንባቆም ምንድን ነው ያለው? በለስኒ ምንድን ነው? እስመ በለስኒ ትፈሪ፣ በለሷ ባታፈራ ወይኑም ፍሬ ባያፈራ ከብቶቹ ከጋጥ ቢጠፉ፣ ወእመኒ ተሀጕሉ አልህምት፣ እኔ ዘርዝሮ ዘርዝሮ ይሄ ሁሉ ቢመጣብኝ አንሰ እትፌሣሕ በእግዚአብሔር፣ እኔ ደስ ይለኛል፣ በእግዚአብሔር ደስ ይለኛል ነው ያለውና ዘመኑ ክፉ ቢሆንም መከራው የተደራረበ ቢሆንም መከራው የበዛ ቢሆንም በዚያ ጊዜ ሁሉ እግዚአብሔርን ማመስገን ነው። በውስጥ ታዋቂነት ደግሞ እግዚአብሔር የሚያድለን ጸጋ አለ ማለት ነው። የነ ሙሴ ተልእኮ፣ የነ ሙሴ መታዘዝ በተማረሩ ጊዜ ምንድን ነው አሁን ሙሴን ያለው? ወደ ሲልከው ወደ ፈርዖን ሲላክ በጣም ተቸገረ፣ አሰበ፣ ተጨነቀ። ልጆቼን ምንድን ነው ማደርጋቸው ብሎ ነው ያሰበውና አንድ ደረቅ ድንጋይ ምታ፣ ከውስጡ ያለውን ተመልከት። ድንጋዩን መታው። ከዚያ ድንጋዩ ሲፈረከስ ከውስጡ አንዲት ትል እዚያ ውስጥ የለመለመ ቅጠል እየበላች አየ። ተመልከቱ፣ ከድንጋይ ውስጥ አሁን ቅጠል እንዴት ይለመልማል? ወኮነ ልቦሙ ከመ እብን ዘኢይለመልም የሚል መጽሐፍ አለ።
ልባቸው እንደማይለመልም እንደ ደረቅ ድንጋይ ሆነ። ግን እግዚአብሔር ካዘዘ ደግሞ ድንጋዩም ቢሆን ፍሬ ያፈራል። እና ሙሴ ፈራ። ግብፅ ነው የሚሄደው፣ የአረማውያን ሀገር ነው። ምንም ምንም እግዚአብሔር የማይታወቅበት ሀገር ነው። ጌታ ሆይ እኔ እንዴት ሁኜ ነው እዚያ የምሄደው? ፈርዖን የታወቀ ነው። ሕዝብህንስ እንዴት አድርጎ ይለቃል? እኔስ ደግሞ በዚያ በማይታወቅ ሀገር ሂጄ ምንድን ነው የምበላው? ልጆቼስ እዚህ ተቀምጠው ምንድን ነው የሚያደርጉት? ብሎ ተጨነቀ እና ያችን ድንጋይ ምታት አለው። ድንጋዩን ሲመታው ያችን ትል አየ። ቅጠሏ ለምልማ፣ ትሏ ጠግባ፣ ሰውነቷ ዳብሮ አየ። ይህን ያደረገ ማን ነው አለው እግዚአብሔር ሙሴ። አንተ ነህ እንጂ ሌላ ማን ያደርጋል? ይኸውልህ እዚያም ሄደህ አልረሳህም፣ ሂድ። እችን ትል ያልረሳሁ እኔ አንተን እንዴት እረሳሃለሁ? እንደዚህ ነውና እኛም ደግሞ ይህ ሁሉ ውበት፣ ይህ ሁሉ ክብር፣ ይህ ሁሉ ጌጥ፣ ይህ ሁሉ ግርማ ሞገስ እያለን ጭክን ብለን እግዚአብሔርን ማመን ያስፈልገናል። ሁላችን በሃይማኖት ላይም ሃይማኖት መጨመር ያስፈልገናል። የሌላውን ሃይማኖት አይደለም፣ የጴንጤውን ሃይማኖት አይደለም። ወስከነ ሃይማኖተ ሐዋርያት እኮ መጡና ሃይማኖት ጨምርልን እና እውነትም ይጨመራል። ሃይማኖት የወጣኒው ከፍጹም ከማዕከላዊው፣ የማዕከላዊው ደግሞ ከፍጹም አለው ደረጃ ደረጃ። እግዚአብሔርን በፍጹም ልባችን እናምናለን። ግን ደግሞ በዚያ በእምነታችን ላይ ስራ ስንሰራ ሃይማኖቱ ይጨመራል ማለት ይበረታል፣ ይጠነክራል ማለት ነው። ጥርጣሬ ይጠፋል። እና አሁን ሙሴ ያችን ትል አየ፣ አይ ይችን ያልረሳማ እኔን እንዴት ይረሳኛል ብሎ ሄዶ ተልእኮውን ፈጸመ። ብዙ ተጋደለ፣ ብዙ ተአምር አደረገለት አምላክም። እና ያን ጊዜ የነበረ እግዚአብሔር አሁንም አለ። እንግዲህ መከራው ቢመጣ ብያለሁና ክፉ ነገር ቢደራረብብንም አንፈራም፣ አንሰጋም። እሱን እናምነዋለን፣ እርሱን እንከተለዋለን። እሱን ዋና ፍጹም አምላክ የማይሳነው ብለን እናምናለን። የካህናትም ተልእኮ ይህ ነው። የተፈጠሩት ካህናቱ ለዚህ ነው። መደባቸው በቤተ ክርስቲያን ነው። ሁልጊዜ ሌዋውያን የሚባሉት በሙሴ ጊዜ መርጦ ካህናቱን ያው እናንተ እግዚአብሔር ውእቱ መክፈልትክሙ ወርስትክሙ፣ ርስታችሁ ጉልታችሁ እግዚአብሔር ነው ብሎ በዚያ በደብተራ ኦሪት በኦሪቱ ድንኳን በዚያ ነው ያሰፈራቸው። እና አሁን የዚያ ነው አሁንም ከቤተ ክርስቲያን የማያወጣን ከቤተ ክርስቲያን የማይለየን ያ ቃል ኪዳን ነው። የቤተ ክርስቲያን አምድ ነን እኛ ካህናት፣ የቤተ ክርስቲያን ምሰሶ ነን። ትኩላን እሙንቱ ውስተ ቤተ እግዚአብሔር፣ ቤተ ክርስቲያን ተተክለዋል። ትኩላን የተተከሉ ማለት በጣም ዘወትር እንደ ቤተ ክርስቲያን እንደ ጽዱ፣ እንደ ወይራው፣ እንደ ዘግባው እዚያ ካህናቱ የእግዚአብሔር አምዶች ናቸው። እዚያው የበቀሉ፣ እዚያው የጠነከሩ፣ እዚያው ስር የሰደዱ ነዋሪዎች፣ ነባሮች የእግዚአብሔር አገልጋዮች ናቸው። ክብራቸው ፍጹም ነው። ጸጋቸው እውነት ነው። ልብሳቸውም ሞገሳቸውም እውነት መናገር ነው። እና በተያዘው በሃይማኖታችን እኛ በሃይማኖታችን ጽኑዓን ነን። ካህናት በጣም የከበሩ፣ የተናገሩት ያሰቡት ሁሉ የሚፈጸምላቸው ነው። ቄስ እገሌ የተናገሩ እንዲህ አሉ እኮ፣ እንዲህ ተናገሩ እኮ እንዲያው ተብሎ አይረሳም። እና ሁላችንም የአባቶቻችንን ፈለግ፣ የአባቶቻችንን ዓላማ፣ አባቶቻችንን መቋሚያ፣ አባቶቻችንን በትረ መስቀል ይዘን አሁንም በዚያው መቀጠል ነው፣ መግፋት ነው የሚያስፈልገን። የማን ልጅ? የአባቶቻችን ልጆች ነን። ስንቶቹ ሊቃውንት ነበሩ።
ስንቶች ጻድቃን ነበሩ እና አሁንም ቢሆን የእነሱ ልጆች ነንና ከነሱ አንወጣም፣ ከነሱ አንናወጥም። ተከተል አለቃህን፣ አትርሳ ዓላማህን። እና ካህናት በጣም ደስ ይላሉ። ሰይጣን እንኳ ፈርቶ ይሄዳል። ይህ ራሱ ሞገስ አለው፣ ግርማ አለው። ሻሹ ራሱ ቀጸላ ርእስ ተብሎ የራሳችን ልብስ ነው። ይሄ ሞገስ ነው። ይህን ስንታይ እንፈራለን፣ እንገረማለን። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት ጥሩዎች ናቸው፣ ርኅሩኆች ናቸው፣ ተደናቂዎቹም ናቸው ተብሎ በውጩም ዓለም እንኳ ይመሰከራል። እና የኢትዮጵያ መነኮሳቱ በኢየሩሳሌም በሌሎቹም ሀገሮች ያሉ ካህናት ሁሉ ይህንን የኛውን ሀገር ይዘው ነው። ርኅሩኆች ናቸው፣ አዛኞች ናቸው። ለቤተሰባቸውም፣ ለምእመናኖቻቸውም፣ ለልጆቻቸውም ሁሉ ርኅሩህ ናቸው። ይገርማል። በኢየሩሳሌም አንዱ ካህን አንዱ መነኩሴ ነው እና በውጭው ዓለም እዚህ ያሉት እንደ አይሁድ ያሉ እንደ እስራኤል ያሉ ልጆቻቸውን ዝም ብለህ እዚያው ቢወድቅም ምንም ቢል አያነሱትም። ይገርማል። የእኛ ርኅሩህ ነው። ቢወድቅ ይደግፈዋል፣ ያነሳዋል። እና አንዲት አይሁዳዊት ሴት ናት። በጋሪ ልጇን እየገፋች ትሄዳለች። እና ስትሄድ መነኩሴው ኢየሩሳሌም መነኩሴ የኛው ሰው አብሮ በኋላ በኋላ ይሄዳል ለጉዳዩ ለሌላው ነው። እና ሲሄድ ያ ልጁ እንዲህ ተንሸራቶ ከጋሪው ከዚህ ከሚገፉበት ጋሪ ልጁ ተወርውሮ ሊወድቅ ሲል የኛው እንደው ሩህሩህ መነኩሴ ሀሳቢ ወይ ወይ ብሎ እሷ ዝም ስትል እሱ ሂዶ አነሳው። አይ ምን አገባህ አንተ ከምትነካውስ እንዲያው ልጅ በሞተ ነበር። አያቸው የሰዎቹ የአይሁድ ሃይማኖት ጽናታቸው፣ ክፋታቸው። ወግድን አስገባ አያገባህም ብላ መነኩሴውን ዘለፈችው። በቃ እና እሱ እንደኛው ሀገር መስሎት ነው፣ እንደዚህ መስሎት ነው። እና ሰዎቹ ጨካኞች ናቸው ማለት ነው። የአይሁድ የሌሎቹ ሁሉ የካህናቱ ጠባይ በጣም ክፉ ነው። ያው የኦሪቱ ስርዓት ነው። በቃ ምሕረት የላቸው፣ አያዝኑ፣ አይራሩ። እና የኛው ከክርስቶስ ምሕረት ጋራ ከክርስቶስ ርኅራኄ ጋራ የተያያዘ ነው ማለት ነው። እና ካህናት አሁንም በርቱ፣ ጠንክሩ፣ እደጉ። ጥሩ ነው ይዛችኋል። በተለይ በእኔ በእውነት በዚህ በእናንተ ወረዳ ያላችሁት ሁሉ ጥሩ ነው ይዘታችሁ። በተለይ በዚህ በዙሪያ ወረዳ በባህር ዳር ዙሪያ ወረዳ ያላችሁ በጣም ጥሩ ስርዓት ነው ያላችሁ። እንዲህ ነው አደራችሁን። እኔ በእውነት ካህን ከክህነቱ በዚያው ዓላማ ሲዛነፍ ጥሩ አይደለም፣ ጥሩ አይደለም። አንዳንዶችን ካህናት አይቻለሁ እዚህ አሁን በመጣንበት ሁሉ ትክክል አይደለም። ዝም ብለው እንደፈለጉ እንደ ዓለሙ ስርዓት ዋሽተውም ቀጥፈውም ለመኖር የሚፈልጉ ካህናት አሉ። እነዚያ ውጉዛን ናቸው። በጣም መጥፎ ነው። ካህናትን ያሰድባል፣ አባቶቻችንን ያሰድባል። የእነማን ልጆች ናቸው ያሰኛል። እናንተ በያዛችሁት ዓላማ በዚህ ቅድስና፣ በዚህ ጥሩ ጉዞ፣ በዚህ ሐዋርያነት ግፉበት፣ በርቱበት፣ ጠንክሩ። አምደ ሃይማኖት ተብሏል። አሁንም የሃይማኖት አምድ ናችሁ። እናንተም አብራችሁ ተጓዙ፣ ስሩ፣ በርቱ፣ እደጉ፣ ጠንክሩበት። ሃይማደ ሃይማኖት ናችሁ እናንተ ደግሞ እሱ አምደ ሃይማኖት ተብሎ እንደተባለው እንግዲህ ይሄ ነው የምነግራችሁ አስተምራችሁ የአባትነቴን መልእክት የአባትነቴን አደራ ማስተላለፍ በእናንተ ነው። እንዲህ ነው፣ ይሄ ነው ጉዞ። እኔ ይህንን ነገር አላሰብሁም። ትናንት ማታ ደውሎ ነው እና ትልቅ ጸጋ ነው ለእኔም ለእኛ ለእናንተም ጥሩ ነው። የቤተ ክርስቲያን አባት የሌለው ደግሞ አባት አይባልም። ቤተ ክርስቲያንም ኤጲስቆጶስ የሌላት ቤተ ክርስቲያን ይቲኬ ምንድን ነው የሚለው? ቤተ ክርስቲያን ሊቀ ጳጳስ የሌላት ቤተ ክርስቲያን ገበያ ናት፣ ፈት ናት፣ የተፈታ ገበያ ናት። እንደዚያ ነው የሚላት። እና ሊቀ ጳጳሱ ከነ ካህናቱ፣ ካህናቱ ከነ ሊቀ ጳጳሳቸው እንዲህ ሆነው ሲሰሩ ሁለመናው ጥሩ ነው። ሁለመናው ጻድቅ ነው። ምእመናን ብሩሃን ናቸው። ምእመናኑ ራሳቸው መጽሐፍ ቅዱስ መስክሮላቸዋል። ብፁዓን ለክሙ ምእመናን እለ ትመስሉ አስራበ ወርቅ ነው እንደዚህ የሚለው የአትናቴዎስ ቅዳሴ በጣም ሁሉንም በየደረጃው ካህናቱን፣ ምእመናኑን፣ ዲያቆናቱን አሞግሶ ይጠራቸዋል። ካህናቱም ቢሆን እለ ትትከሀኑ ምስለ እግዚአ ሰማያት ወምድር፣ ከሰማይና ከምድር ጌታ ከኢየሱስ ክርስቶስ ጋር የምታገለግሉ እለ ትትከሀኑ። አያችሁ፣ ይህን ስም በጣም ቡሩክ ነው፣ ቅዱስ ቃል ነው እና እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። በጣም ጉባኤውን ይባርክ እግዚአብሔር። ብዙ ሰፊ ትምህርት በሰጠሁ ነበረ፣ ግን በቂ ነው። እኛም እንግዲህ ደግሞ ወደ ሌላው እንሄዳለን። የወረዳውን ቤተ ክህነት ኃላፊ መልአከ ገነት አምደ ሃይማኖትንና ከእሱ ጋር ያሉትን የመምሪያዎቹን ኃላፊዎች፣ ወጣቶችን፣ ሁሉን እናንተን በአንድነት ይጠብቅ። ምእመናን እግዚአብሔር ይባርካችሁ። ልጆች፣ የሰንበት ትምህርት ቤት አባላት ይጠብቃችሁ። እግዚአብሔር ከእናንተ ጋር ይሁን። ይህንን ሞገደ ክረምት፣ መዋግደ ክረምት ዝናሙን በሰላም አሳልፎ እህሉ በቅሎልን የምድሩ ፍሬ ተባርኮልን በቅሎ አድጎ ፍሬ አፍርቶ ወደ ጎተራ ወደ ጎታ ገብቶ ለምግብነት ያብቃልን። ይህ ጸሎት ነው። በእንተ ዝናማት፣ በእንተ ፍሬ ምድር እያልን በእንተ ማያተ አፍላግ፣ በእንተ ቅድሳት ላይ ያለው ትልቅ ጸሎት ነው። እንማልዳለን። ስለ ዝናሙ እንማልዳለን። ስለ ምድሩ ፍሬ እንማልዳለን። ስለ ባህሩ እንማልዳለን። ወንዞቹ ከወሰናቸው እንዳያልፉ፣ ሀገር እንዳያጠፉ፣ እንዳያጥለቀልቁ እየተባለ የሚጸለየው እሱ ሁሉ ጥሩ ጸሎት ነው እና እግዚአብሔር ሀገራችንን የሚጠብቅልን። ኢትዮጵያ የሃይማኖት ሀገር ናትና እንዲያው አደራ እንላለን። እናንተንም እግዚአብሔርንም እንማልዳለን። ጸልዩ፣ ሁላችሁ በርትታችሁ ጸልዩ። እግዚአብሔር ከእኛ ጋር ይሁን። እግዝእትነ ማርያም ትባርከን። አባታችን አቡነ ገብረ መንፈስ ቅዱስ ደብራቸው ነው፣ ቃል ኪዳናቸው ነውና ይባርኳችሁ፣ ይቀድሷችሁ። አባታችን ሆይ እንበል።
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ በደሙ ንጹሕ ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ። አበው ካህናት፣ አኀው ዲያቆናት፣ አግብርተ አእማት ኩኑ ፍቱሓነ ወንጹሓነ ይሬስየኒ ይሬሲክሙ።
ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። እግዚኦ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። በነቢብ በገቢር በሐልዮ ከሠራነው ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ።